السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله። ለቻናል አዲስ ከሆናችሁ like እያደረጋችሁ ጀምሩት። ዛሬ ይዤላችሁ የመጣሁት ቪዲዮ ለሁላችሁም ይጠቅማችኋል ብዬ አስባለሁኝ። እንዲሁም ሳኡዲ ያላችሁ፣ ሳኡዲ ጅዳ ያላችሁ ማለት ነው፣ የወርቅ ዋጋ የምነግራችሁ ይሆናል። የጅዳ፣ መዲና፣ ሪያድ ዋጋው ስለሚለያይ ማለት ነው። እና እኔ ጅዳ ስለ ጅዳ ነው የምነግራችሁ። ጅዳም ሆኖ አንዳንድ ቦታ ላይ ያው የዋጋ ልዩነት ይኖራል፣ ጭማሪ ይኖራል፣ ቅናሽ ይኖራል። ስለዚህ እንግዲህ ዛሬ እኔ ያገኘሁትን የወርቅ ዋጋ ነው የምነግራችሁ። እስከ መጨረሻው ድረስ አብራችሁ የቆዩ። Like ማድረጋችሁን እንዳትረሱ ከወደዳችሁት ማለት ነው። እንግዲህ እዚህ ላይ የምታዋቸው ሁለት ልብ ቅርጽ ወርቅ በስንት እንደሸጥኩና ይሄኛው ደግሞ የምታዩት በስንት እንደገዛሁ ነው የምነግራችሁ። ሙስሊሞች ልብ ቅርጽ አትጠቀሙ ሀራም ነው ሲሉ ሰምቼ እንግዲህ ይህን ልብ ቅርጹ በጣም ነበር የምወደውና አሻጥኩት። ምንም ማድረግ አልችልም። ስለዚህ እንግዲህ አሁን የማሳያችሁ ፋቶራ ወርቅ ስትገዙ ትክክለኛ ፋቶራ እንደዚህ አይነት ፋቶራ ነው መቀበል ያለባችሁ። አንዳንዴ ፋቶራ አለው ዝም ብሎ በእጃችሁ መንጨር መንጨር አድርገው የሚሰጧችሁ ማለት ነው። አሁን እዚህ ጋር የዋጋውን ጭማሪም ቅናሽም እነግራችኋለሁኝ። 2024 11ኛው ወር፣ አሁን ያለንበት ወር 11ኛው ወር 3 ነው። አዎ 3 ማለት ነው። 11ኛው ወር 3። እዚህ ጋር ይቺ ወርቅ የተገዛችው 5650 736 ብር ከ96 ሀላላ ደግሞ ደሪባ። ይሄ ደሪባ የሚባል ነገር ግን ሊያሳብደን ነው። እያንዳንዱ እቃ ስትገዙ ደሪባ አለ። ወርቁ ብቻውን ዋጋው ስንት ነው? 4913 ብር ነው የወርቁ ዋጋ። ጠይብ ስለዚህ ደሪባ 700 ምናምን ብር ሆነበት። እና ግራም በስንት ነው? አንድ ግራም ወርቅ አሁን ይሄ ወርቅ የገዛሁት አንድ ግራም ወርቅ እዚህ ጋር እንደምታዩት 295 ከ97 ሀላላ ነው። ያው 296 ሪያል በሉት ግራም፣ አንዲት ግራም ወርቅ 296 የሳዑዲ ሪያል 16 ግራም ነጥብ 60 ነው። عيار 21 ባህሬን ذهب ባህሬን ይላል። እንግዲህ አረበኛ የምታነቡ ሰው ማንበብ ትችላላችሁ ማለት ነው። ስለዚህ ከዋጋ በላይ በጣም በጣም የሚጨምረው ምን እንደው ታውቃላችሁ? ደሪባ። እያንዳንዱ እቃ ስትገዙ በተለይ ወርቅ ቤት ላይ እያንዳንዱ እቃ የ100 ሪያል እቃ 15 ሪያል ደሪባ አለው። እንግዲህ በዛ ያል ብዙ የብዙ ብር እቃ ከገዛችሁ በዛው ልክ ነው ደሪባ የሚጨምረው ማለት ነው። እና እንግዲህ በጣም በጣም ደስ ደስ የሚሉ ሞዴሎች መጥተዋል። እዚህ ጋር የማሳያችሁ እንዴት እንደሚያምሩ በጣም ነው ረቢ የሚያምሩት። እና ይህ ልብ ቅርጽ እዚህ ጋር ደግሞ እንደምታዩት ብዙ አይነት ሞዴሎች አሉ። ግን እኔ በጣም ደስ ያሉኝ ሞዴል ያው አዲስ የመጡ ናቸው እነዚህ ወርቆች ብዙም አልቆዩም። እና እንግዲህ ይኸው እየሸጥኩት ነው ወርቄን። ወይኔ በቃ ተለያየ ነው ማለት ነው። ወላሂ በተለይ ይቺ ትንሿ የልጅ ማስታወሻ በልጅ ስጦታ የገዛኋት ወርቅ ወይ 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 ሰወዳት ነበረ። እሷን ባየሁ ቁጥር ልጄ ናት እዚህ የምትለኝና በቃ ተሰናበትኳት ማለት ነው። ዛሬ ተለያየን፣ ለመጨረሻ ጊዜ ተለያየን ይቺ ወርቅ ጋር አላችኋለሁኝ። እንዲሁ ብመርጠው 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 አይን አዋጅ ነው የሆነብኝ። እዚህ ጋር አሁን አለ እንዴት በነፃ ቢሰጡኝ ስንት የሚያማምር ወርቅ አለ በአላህ እንዴ። እነዚህ ከደግሞ እውት ይሄን መሀሉ ላይ ያለው ግን ብዙም ደስ አይልም፣ ግን በጣም ነው የምታምረው ይች ራሱ ማለት ነው። እና አንዱን ሳነሳ አንዱን ሴት አንዱን ሳነሳ በተለይ ይሄ ሲልስል ምርጫ ጋር በቃ አይወጣልኝም። ይረዝማል፣ ይወፍራል፣ ያጥራል፣ ይቀጥናል፣ ይረዝማል ምናምን መከራዬን ነው የማየው ማለት ነው። እና እስኪ ምርጫ እንዴት ነኝ ዛሬ? ምርጫዬን አስቀምጡልኝ comment ላይ። ጠይብ የወርቅ ምርጫ እንዴት ነኝ ዛሬ? የገዛኋት ወርቅ በጣም ነው ያመረችኝ። ስለዚህ የኔ ምርጫ ከተመቻችሁ እየሄዳችሁ ግዟት የዚችን አይነት ወርቅ ማለት ነው። አዲስ ሞዴልነት የድሮ ሞዴል ይሄ የቃሪያ ምልክት፣ የልብ ቅርጽ ደግሞ ይሄኛው ብቻ ብዙ አይነት ነው የድሮ። አሁን የሀበሻ የሚወደው ማለት ነው። ሀበሻ የሚወደው በቃ እነዚህን ወርቆች ነው። ስለዚህ እነዚህ ጋር ደግሞ እንደምትዋት ቃል ኪዳኗ ስንት እንደሸጥኳት እነግራችኋለሁኝ ወደ ኋላ ላይ ማለት ነው። ለመሸጥና ለመግዛት ምን ያህል ልዩነት እንዳለው፣ ለመግዛት ያኔ ብዙም ልዩነት የለውም ትክክለኛ ዋጋ ማለት ነው። የሚጎዳው ደሪባው ሲጨመር ነው እንጂ አሁን ይችን ቃል ኪዳን ስገዛት 500 ሪያል ነው የገዛኋት። 3 አመት ሆኗታል። ግን 700 ሪያል ነው የሸኳት። አሁን ይቺ ወርቅ ልግዛብል ከነሱ ልግዛብል እስከ 900 ሀዛ በላይ ነው፣ እስከ 1000 ብር ሁለት ነጥብ ከምናምን ናት።
አዋት እንግዲህ ይችኛይቱ ደግሞ እንዴት እንደምታምር ይችን ነው እኔ የመረጥኩት። በጣም ነው ደስ ያለችኝ። እና ያው አሁን ቃል ኪዳኗን እየመዘነ ነው። ያው አይታያችሁም እንጂ ሚዛኑ 2 ነጥብ ከምናምን ናት ብቻ። ወርቅ ግዙ፣ ወረቢ ብር ያላችሁ ሰዎች ወርቅ ግዙ። ቦርሳችሁ ላይ አታስቀምጡ። ወርቅ ገዝታችሁ 5 ወር 6 ወር አመት በተለይ አስቀምጣችሁ ብትሸጡት የሚቀመጥ ብር ከሆነ ነው የምላችሁ። ተቀማጭ ብር ከሆነ አትከስሩም ማለት ነው፣ ያተርፋችኋል። እና እንግዲህ አሁን ይህንን ወርቅ ሸጥኩት ማለት ነው። ሁለቱን ሀብል አንዲቱን ቃል ኪዳን እዛው ጋር ሽጬ እዛው ጋር ደግሞ መርጬ የመረጥኳት ወርቅ ማለት ነው። በዋጋ ተስማመን የሸጥኩት ግራም አንዲት ግራም የሸጥኩት 285 ሪያል፣ 285 ሪያል ለመሸጥ ማለት ነው። ጠይብ እና ለመግዛት ሲሆን ደግሞ አንዳንድ ቦታ ላይ ጭራሽ እስከ 300 እስከ 310 ይላሉ። አንዲት ግራም ወርቅ ለመግዛት ያለ ደሪባ 300፣ 310፣ 290፣ 295 ይላሉ። እንግዲህ ቅድም የገዛሁት 296 ብር ነው፣ አይታችሁታል። ለመግዛት ያለ ደሪባ 296፣ ለመሸጥ 285 ሪያል ነው እንግዲህ ወርቅ ማለት ነው። እና እንግዲህ ተመልካቾቼ የዛሬው ቪዲዮዬ ይህንን ይመስላል። Like like እያደረጋችሁ እዚህ ጋር በደንብ እያሰብኩን ነው። ያምታታኛል ሰውየው ብዬ በቃ እሱ ሲያስብ እኔም በስልክ አስቤ አስቤ በቃ ያምታቷችኋል። ስንት ቀጣፊ እኔ አሁን እዚህ ጋር ሊያምታታይ ነበረ። ተከየሉ ሊያምታታይ ሂሳብ አውጥታችሁ እዛው መቶ ሂሳባችሁን ደሪባ ስንት ነው፣ ይህ የወርቁ ዋጋ አንዲቱ ግራም ስንት ነው በቃ ምናምን ብላችሁ እንትን በሉ ማለት ነው። እና ያለሁት ጅዳ ሱቅ በዋዲ ነው። በዋዲ እዚህ ጋር በዋዲ ወርቅ ቤት ከላይ እስከታች እያንዳንዷ ነው የገባሁት እንዲያልሸውድ። አንዳንዶቹ ስለሚያጭበረብሩ ጠይቁ ዞር ዞር ብላችሁ። እና ለመሸጥ ስላችሁ አንዳንዶቹ 280 ይሉኛል፣ 283 ያኔ የኔ አሮጌው ወርቅ እነሱ የሚገዙኝ በ283 ወይንም በ280 ምናምን ይላሉ። ከዛ ደግሞ ለመግዛት ስላቸው 300 እስከ 310 ይላሉ አንዳንዶቹ ማለት ነው። ስለዚህ በጣም ጠይቁ፣ ዝውር ዝውር እያላችሁ ጠይቁ ማለት ነው። እና እንግዲህ ዛሬ ይህንን ይመስላል ሱቅ ባዋዲ ያለው ወርቅ ዋጋ። አሁን እዚህ ጋር እየመዘነ ነው። ይችኛይቱን ልብ ቅርጿን 7 ግራም ናት። 7 ግራም የገዛኋት 1700 ብር ነበረ። አሁን ስንት ሸኳት? 2000 ሪያል፣ 300 ሪያል አተረፈኝ ማለት ነው። ነገር ግን ይቺ ቆይታለች እንዲህ 3 አመት ምናምን ይሆናታል፣ 3 አመት በላይ ሆኗታል ማለት ነው። እና ያኔ ለመግዛት ነው እንጂ የተወደደብኝ ለመሸጥ አሪፍ ነው፣ በጣም አሪፍ ነው የምር። እና እንግዲህ እዚህ ጋር እንደምታዋት ደግሞ ይቺ ደግሞ ቃል ኪዳን 3 ግራም 3 ግራም 3 ናት። ሁለቱም 3 ግራም 3 ናቸው። ይችኛዋ የፍላወሯ 1200 ነው የገዛኋት። ይችኛይቱ ደግሞ 1100 ትንሽ ቀደም ትላለች ከዛኛይቱ። አያችሁ የወርቅ የዋጋ ልዩነት፣ ወርቅ በጣም ልዩነት አለው። በየወሩ በየወሩ ጎግል እያደረጋችሁ ማየት ትችላላችሁ። ጎግል ላይ ጻፉ። አረበኛ፣ እንግሊዘኛ የምትችሉ በእንግሊዘኛ፣ እንግሊዘኛ የማትችሉ ደግሞ በአረበኛ كم سعر ذهب اليوم في السعودية عيار 21 ብላችሁ search ብታደርጉ እያንዳንዷ ቀን ያመጣላችኋል። እያንዳንዷ ቀን የወርቅ ዋጋ ማለት ነው። ስለዚህ እዩ። እኔ አሁን አያለሁ ሁል ጊዜ በጣም ይጨምራል። አሁን በዚች ወር ውስጥ በጣም ነው የጨመረው። የዛሬ ወር አካባቢ 280 ነበር 1 ግራም ያለ ደሪባ 280 ነበር። ይቺ ፍላወሯ ቃል ኪዳን 280 ነበር ያለ ደሪባ የገዛኋት። አሁን በወር ተመልሼ በወር ስሄድ ስንት ሆኖ አገኘሁት? ያለ ደሪባ እስከ 300 ወይንም 290 እስከ 295፣ 96፣ 310 ምናምን ያለ ደሪባ ማለት ነው። ስለዚህ በጣም ነው እየጨመረ ያለው የዚህ እንትን ማለት ነው። እና ተመልካቾች እንግዲህ የወርቅ ዋጋ ህው መጨረሻ ላይ 5850 መጣ ማለት ነው ሂሳብ። ከዛ እነዚህን ሁለቱን ሀብልና ቃል ኪዳኗን ሰጠሁት በ285 ሪያል አሰበልኝ። 21 ግራም ነው የሆነው የኔ ሁሉም ቃል ኪዳኗ ይችኛዋ 7 ግራም፣ ይችኛዋ 11 ግራም ከ30፣ ቃል ኪዳኗ ደግሞ 2 ግራም ከምናምን ናት ብቻ 21 ግራም ወደ ስንት መሰላችሁ እንትን ያለኝ? ወደ 6000 ምናምን ነው። 6000 ምናምን ሆነ እላችኋለሁኝ። ተስማማን ሰውየው ጋር።